በሚጻፉ ፊደሎች ነው። ትክክለኛ ትርጓሜውን አላህ ነው የሚያውቀው። ለእኛ ግን የምንማረው ጣሲን ሲለን አላህ ራሳችሁን ዝቅ አድርጉ እያለ ነው። ትክክለኛ ጣሲን የሚለውን ትክክለኛ definition ኑን እንኳን ትርጉሙ ማወቅ አትችሉም እናንተ። ከጀርባ የምንማረው ትምህርት ምንድን ነው? ጥበቡ ራሳችንን humble እንድናደርግ ነው፣ ዝቅ እንድናደርግ ነው። የቁርአን ከፋቲያ በኋላ ቀጥሎ ያለው የቁርአን ትምህርት ምን እንደሆነ ታውቃላችሁ? Egoistical personality ያችንን እንድንቀብረው ነው የሚያዘን። ኩራት ያለበትን ስሜት ስብዕናችንን እንድንቀብረው ነው። አሊፍ ላም ሚም ይላል። ذلك الكتاب لا ريب فيه። ቁርአን ለምንድን ነው በቀራ ላይ አሊፍ ላም ሚም ብሎ የጀመረው? ወደዚህ ቁርአን ስንመጣ የመጀመሪያው መረዳት ያለብን ነገር እኛ አላዋቂዎች ነን። በዱንያው ዓለም ፕሮፌሰር ልንሆን እንችላለን። በዱንያው ዓለም ዶክተር ልንሆን እንችላለን። ኢንጂነር ልንሆን እንችላለን። አርኪቴክት ልንሆን እንችላለን። ካሜራማን ልንሆን እንችላለን። የሚዲያ ሰው ልንሆን እንችላለን። ጋዜጠኛ ልንሆን እንችላለን። መሪዎች ልንሆን እንችላለን። ፖለቲከኛ ልንሆን እንችላለን። ያ በዱንያው ዓለም ነው። ወደ ቁርአን ግን ስንመጣ we have to be very humble፣ በጣም ራሳችንን ዝቅ ልናደርግ ይገባል። ይህ የከላሙላህ ነው። ወከሊመቱላሂ ሂየል ዑልያ ይላል ሱረቱ ተውባ ምዕራፍ 9 ላይ። የአላህ ቃል ታላቅ ነው። ተራሮች የማይችሉት ቃል ነው። እኛ ስብዕናችንን አፍርሶ የሚገነባ ቃል ነው። ስለዚህ ለጌታ ቃል ራሳችንን ዝቅ ማድረግ አለብን እና ገና ስንመጣ የምነገረን አላህ በነገራችን ላይ first Quranic orientation that you gonna have፣ የመጀመሪያ የቁርአን የሚኖራችሁ orientation ምንድን ነው? أنتم لا تعلمون شيئا፣ ምንም የምታውቁት ነገር የለም። والله أخرجكم من بطون أمهاتكم لا تعلمون شيئا ይላል ሱረቱ ነምል ላይ። አላህ ከእናታችሁ ማህፀን ከእናታችሁ ሆድ አወጣችሁ፣ لا تعلمون شيئا፣ ምንም የምታውቁት ነገር አልነበረም ይላል። وجعل لكم السمع والأبصار والأفئدة لعلكم تشكرون። ከዛ አላህ ለእናንተ መስሚያን ጆሮ አደረገላችሁ፣ ምክንያቱም ነገርን የምትረዱት በጆሮ ነው። መስማያ ዓይንን አደረገላችሁ፣ ምክንያቱም ነገርን የምታውቁት የምትረዱት በማየት ነው። ማስተዋያ ደግሞ ልቦናን አደረገላችሁ። ይሄ ሁሉ የተደረገው ግቡና ዓላማ ሽኩር ነው ይላል። Spirituality መንፈሳዊነት ልኬት ላይ መስጋኝ ባሪያ እንድትሆኑ ነው ይላል። አያችሁ፣ ምንም የምናውቀው ነገር የለም። በአላህ ቃል ፊት ራሳችንን የተዋረድን ዝቅ ያደረግን መሆን አለብን። ጣሲን የሚለውን ትርጉሙን እንኳን በጥቂቱ ማወቅ አንችልም። ለዛ ነው እኮ መላእክቶቹ ሱረቱ በቀራ ቁጥር 30 ላይ لا علم لنا إلا ما علمتنا إنك أنت العليم الحكيم አሉ። 32 ላይ፣ በቀራ 32 ላይ አንተ ጌታችን አንተ ካሳወቀን እውቀት ውጭ ምንም የምናውቀው ነገር የለም አሉ መላእክቶች። يا رب العالمين لا علم لنا إلا ما علمتنا اللهم علمنا بما ينفعنا وانفعنا بما علمتنا يا رب العالمين። እናውቀው ነገር የለም እኛ ጃሂሎች ነን። ያ ረቢ ባወቅነው ነገር ተጠቃሚዎች አድርገን የማናውቀውንም ነገር አላህ ያሳውቀን፣ የእውቀትን ጥበብ አላህ ይስጠን። ስለዚህ ጣሲን ትክክለኛውን ትርጉሙን አላህ ነው የሚያውቀው። እኛ ግን የምንረዳው ራሳችሁን ዝቅ አድርጉ የሚል ትምህርት አለው። تلك آيات እነዚህ እኮ አያቶች ይላል። እነዚህ አያቶች የትኞቹ አያቶች? تلك آيات፣ تلك إشارة፣ تلك آيات እነዚህ አያቶች ማለት ሱረቱል ሹዓራ ላይ ያሉ አያቶች በአጠቃላይ፣ ከዛ በፊትም ያሉ አያቶች በአጠቃላይ፣ تلك آيات አሁን የሚነበብላችሁ በአጠቃላይ تلك آيات القرآن وكتاب مبين ነው ይላል። ቁርአን ነው። እናም በሌላ አባባል ቁርአን ነው ማለት وكتاب مبين ነው፣ ግልጽ ከሆነው ኪታብ ነው። ቆይ እነዚህ አያቶች የሚነበቡት አያቶች ጣሲን ሊሆን ይችላል። ወይም ደግሞ ገልጭ ለምሳሌ إنه وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين። ለምሳሌ ከ192 ጀምሮ የሱረቱን ሹዓራ ቀራሁኝ። አሁን እነዚህ አሁን የቀራሁት تلك آيات القرآن وكتاب مبين ናቸው። ሌሎቹም በአጠቃላይ እንደዚሁ ምን ማለት ነው? ቁርአን ነው ይላል። እነዚህ አያቶች ቁርአን ናቸው። ቁርአን ምን ማለት ነው? By the way ቁርአን ማለት قرأ يقرأ قرآنا فهو قارئ፣ ሰርፉ እንደዛ ነው የሚመጣው። ቃሪዕ اسم فاعل ተብሎ ይጠራል። ያለማቋረጥ ቁርአን የሚቀራ ሰው ቃሪዕ ይባላል። ቁርአን ማለት شيء يقرأ ማለት ነው። مصدر علم منقول የሚባል ነገር አለ በአረበኛ። Anyways ቁርአን ማለት شيء يقرأ ማለት ነው። የሚቀራ የሚነበብ ነገር ማለት ነው። ቁርአን በብዛት የሚነበብ ነገር ስለሆነ ስሙ ቁርአን ተብሎ ተጠራ። ምክንያቱም لا يوجد مثل القرآن الكريم፣ እንደ ቁርአን የሚነበብ መጽሐፍ ዓለም ላይ የለም። Especially በረመዳን ወቅት የተለየ ነው። በሌሎቹም ወቅት ልክ እንደዚሁ ቁርአን በጣም ይነበባል። በተለያዩ ዓለም፣ በተለያየ ቤት፣ በተለያዩ መስጂድ፣ ባለንበት ቦታ ነው ቁርአን እናነባለን። ስለዚህ ቁርአን የሚቀራ ነገር ስለሆነ ቁርአን ተባለ።
وكتاب مبين ዋው አይ እንደማለት ማለትም وكتاب مبين ኪታብ ነው አለ። ኪታብ شيء يكتب፣ كتب يكتب كتابا فهو كاتب። ኪታብ مصدر ነው። ምን ማለት ነው? ኪታብ ማለት شيء يكتب ማለት ነው። بالغلبة ማንኛውም መጽሐፍ ኪታብ ይባላል። ግን ቁርአን بالغلبة በጣም ኪታብ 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 ከመባሉ የተነሳ في عقل المسلمين ونفوس المسلمين الكتاب هو المعروف هو القرآن الكريم። በጣም ኪታብ የሚለው ስም ቁርአን ተደጋግሞ ስለያዘ በሙስሊሞች አእምሮና በሙስሊሞች ልቦና ውስጥ ኪታብ ከተባለ ወዲያውኑ ትዝ የሚለው ምንድን ነው? ቁርአን። ኪታብ እኮ እንዲህ ይላል ስንል ቁርአኑ እንዲህ ይላል ማለታችን ነው። ተግባብተናል። So እነዚህ አያቶች በአጠቃላይ ቁርአን ናቸው፣ ማለትም የሚነበቡ ናቸው። እነዚህ የሚነበቡ ቁርአን ደግሞ ከየት ነው? وكتاب مبين ነው፣ ከመጽሐፉ ነው። አሁን ሙቢን ነው የቀረኝ። ሙቢን ላብራራው። ሙቢን ማለት أبان يبين في اللغة العربية። ሙቢን ደስ የሚል ቃል ነው። ሙቢን ማለት የመጀመሪያው اسم فاعل ሆኖ ሲመጣ ሙቢን፣ اسم فاعل ሆኖ ሲመጣ ሙቢን ማለት it clarifies things ማለት ነው። ነገርን የሚያብራራ መጽሐፍ ሙቢን ነው። ነገሮችን ሁሉ ያብራራ። ለዛ ነው ቁርአን ስለ ሁሉ ነገር يتحدث عن كل شيء። ቁርአን ተፍሲል ነው፣ ሁሉ ነገር ያብራራል። وتفصيل لكل شيء ነው፣ ለሁሉ ነገር መሰረታዊ ማብራሪያ የሚሰጥ መጽሐፍ ነው። ስለዚህ ቁርአን ሙቢን ነው ስንል ቁርአን ነገርን የሚያብራራ ነው ማለት ነው። ቁርአን ሙቢን ነው ስንል ሁለተኛ ነገር ደግሞ እራሱ የተብራራ የሆነ መጽሐፍ ነው ማለት ነው። ስለዚህ ቁርአን ሙቢን ነው ስንል፣ ኪታብ ሙቢን ነው ስንል ለራሱ ተብራርቶ ለሌሎች የሚያብራራ መጽሐፍ ማለት ነው። ለራሱ ግልጽ ሆኖ ለሌሎች ነገርን ግልጽ የሚያደርግ ማለት ነው። አንዳንድ ጊዜ ዳዋዎቻችንን አይታችሁ ከሆነ ይህን የመሰለ ኪታብ ሙቢን የሆነ መጽሐፍ ይዘን ዳዋችን ግን ሙቢን አይደለም። Clarify የሆነ intellectual አይደለም። አእምሮን የሚያናገር አይደለም። ግልጽነት ይጎለዋል። በደንብ አይብራራም። ድፍን ድፍን ያለ ነው። አጀንዳውም የተወሳሰበ ነው። ስለ ሰደቃ አጀንዳ ተጀምሮ ከ30 ደቂቃ በኋላ ስለ በድር ጦርነት እየተወራ ነው። ቆይ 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 ቆይ፣ እንዴት ብዬ ነው በድር ጦርነት ውስጥ የገባሁትኝ? አይታወቅም። ሙቢን አይደለም። በአንድ በ30 ደቂቃ ዳዋ ውስጥ 100 ነገር ይነገራል። ከዛም የቱንም መያዝ አትችልም። ቁርአን ግን እንደዛ አይደለም። ከቁርአን መውሰድ ያለብን ባህሪ ኑሯችንም ንግግራችንም ሙቢን መሆን አለበት። በቃ ውስብስብ ማድረግ የለብንም። ለምንድን ነው ንግግር ውስብስብ የምናደርገው? በአላህ ቀለል አድርገን እንዲህ ነው እንዲህ ነው ብለን ማስረዳት፣ በቃ ሙቢን ማድረግ ነው። Clarify ማድረግ ነው። ከቁርአን ይህንን ባህሪ መውሰድ ነው። ለዳዋ ብቻ አይደለም፣ ለማንኛውም የህይወታችን እንቅስቃሴ ውስጥ ስንናገር ሙቢን የሆነ ንግግር መናገር ነው ያለብን። እስልምናንም ወክለው የሚናገሩ ወንድሞች እህቶች ሙቢን የሆነ ንግግር የሚችሉ መሆን መቻል አለባቸው። ንግግራቸው clarify የሚያደርግ፣ ስለ እስልምና በደንብ ማብራራት የሚችል፣ ስለ ሙስሊሞች መብት በደንብ clarify ማድረግ የሚችል፣ ስለ ሙስሊሙ ጉዳይ በደንብ clarify ማድረግ የሚችል፣ ማብራራት የሚችል፣ ሙቢን የሆነ ንግግር መናገር የሚችል ሰው ነው እድል መሰጠት ያለበት። طس تلك آيات القرآن وكتاب مبين። يا ربي አላህ ግልጽ የሆነ የመናገርን ጥበብ ለሁላችን የሚስጠን፣ ህይወታችንንም አላህ ሙቢን ያደርገው። ኪታቡን ሙቢን ያደረገው ጌታ ምስጋና ይገባ። እንደው ይህ ኪታብ ሙቢን ባይሆን ኖሮ ምንድን ነበር የሚወጣን? አይ በቃ አንዳንድ ነገር አይገባቸውም ከመጽሐፉ ብንባል ምንድን ነው የምንኖረው? ከባድ ነበር። ግን አላህ ኪታቡን ሙቢን አድርጎታል። ሙፈሰል የሆነ ኪታብ ነው። ታዲያ ይህ ሙቢን የሆነ ኪታብ ሁለተኛው አያ ላይ هدى وبشرى للمؤمنين ይላል። ይገርማል። ሁደን፣ ሁደን መስደር ነው። ሃዳ ሁደን መስደር ነው። ምን ማለት ነው? መሆን የነበረበት ሃዲየን ነበር። ሃዲየን ሲሆን መሪ ነው። ሃዲየን ሊልሙእሚኒን ለአማኞች መሪ ነው። ማ ቁርአን ማ ኪታብ ሙቢን። Okay። ግን ሃዲየን አይደለም የሚለው። ሃዲየን اسم فاعل ተብሎ ይጠራል። ያለማቋረጥ መንገድ የሚመራ ማለት ነው። ሃዲየን በሚለው ቦታ ላይ ያለ ያስገባው ሁደን ነው። መስደሩን ያስገባው፣ ዋና ቃሉን ያስገባው للمبالغة hyperbolized form ሲያደርገው ነው። ቁርአን هو الهدى። በቃ ቁርአን ማለት ሁዳ ነው። እሱ ራሱ ሁዳ ምንድን ነው ተብሎ ከተፈለገ ቁርአን ነው። Guidance ምንድን ነው፣ መመራት ምንድን ነው ተብሎ ከተፈለገ ቁርአን ነው። በቃ ቁርአን ነው ራሱ የሚመጣው የነበረው። አተመልከቱ። ትንሽ አረበኛ ቋንቋ የምታውቁ ወንድሞች እህቶች፣ ሃዲየን اسم فاعل ነበር። ቁርአን ሃዲየን ነው። ግን عبر عن الاسم فاعل بالمصدر يفيد المبالغة كما يقول النحاة። የአረብኛ ቋንቋ grammarian እንደሚናገሩት ሁደን የተደረገበት ምክንያት للمبالغة ከፍ ለማድረግ ነው። كأنه لا يوجد الهدى من دون القرآن الكريم፣ ከቁርአን ውጭ ሌላ ሁዳ የለም ብሎ እንደሚናገረው። ሱብሓነላህ፣ ያ አላህ፣ የሚገርም እኮ ኪታብ ነው የሰጠን። ማንኛውም አስተምህሮት፣ ማንኛውም መጽሐፍ ብታነቡ፣ የፖለቲካ መጽሐፍ ሊሆን ይችላል፣ የሶሺዮሎጂ መጽሐፍ ሊሆን ይችላል፣ ሳይኮሎጂ መጽሐፍ ሊሆን ይችላል። ማንኛውንም መጽሐፍ ብታነቡ እውቀት ታገኛላችሁ። ይህ እውቀት motivational የሆነ knowledge ነው፣ አነቃቂ የሆነ እውቀት ነው። ስለ ፖለቲካ አነቃቂ የሆነ እውቀት፣ ስለ ማህበራዊ ህይወት አነቃቂ የሆነ እውቀት፣ ስለ ልጅ ስነ ልቦና አነቃቂ የሆነ ህይወት ምንድን ነው እውቀት ይሰጣል። በራሱ ግን ያ መጽሐፍ ሁዳ መሆን አይችልም፣ መንገድ መሆን አይችልም። ይቅርታ፣ በራሱ መለኮታዊ ምንትን ምሪት መሆን አይችልም። ቁርአን ሁዳ ነው ስንል ቁርአን አፍርሶ የሚገነባ መጽሐፍ ነው። ምንድን ነው የሚያፈርሰው? ማንነታችንን፣ የትላንት የቆሸሸ ማንነታችንን ያፈርሰውና አዲስ ማንነት ገንብቶ ይሰጠናል። እኛነታችንን ይቀይረዋል። ስብዕናችንን ይለውጠዋል። Completely different person ያደርገናል። ሰሃቦቹ እኮ የሆኑት እንደዛ ነው። ከዋክብት የሆኑት እኮ ለዛ ነው። ተግባብተናል። እስከ ዛሬ ስማቸው የሚወሳው ለዛ ነው። ቁርአን የሰራቸው። ስለዚህ ቁርአንን ማዕከላዊ ያላደረገ አስተምህሮ motivational ይሆናል፣ አነቃቂ ይሆናል። ዱንያ ላይም እንጀራ ይበላበታል፣ ዳቦ ይበላበታል። ያ እውቀት ግን absolute ሁዳ ግን መሆን አይችልም። ለሁዳም ድልድይ ሊሆን ይችላል፣ bridge ይሆናል። ለምሳሌ አረበኛ ቋንቋ የሚያውቅ ሰው፣ አረበኛ ቋንቋ 4 ዓመት በዲግሪ የተማረ ሰው ይህ እውቀት ከቁርአን ጋር ካላስጠጋው በአረበኛ ቋንቋ እያስተማረ ብቻ ገንዘብ ያገኛል፣ ይበላል፣ ይጠጣል። ግን አረበኛ ቋንቋውን لخدمة القرآن ከተጠቀመበት፣ ቁርአንን ለመካደም ከተጠቀመበት ግን ሁዳ ይሆነዋል፣ ultimate guidance ይሆነዋል። ስለዚህ ልጆቻችንን ማስተማር ያለብን መጀመሪያ ቁርአን ነው። ወጣቶቻችን የእውቀት ማዕከል ማድረግ ያለባቸው ቁርአንን ነው። ሌሎች ነገሮችን ጃኒብ አድርገን ማንበብ እንችላለን። ማንኛውንም መጽሐፍ ማንበብ እንችላለን፣ ለእኛ የሚጠቅመንን ነገር። መረሳት የሌለበት ግን እኛን ህይወታችንን የሚቀይረው የሚለውጠው ቁርአን ነው፣ ሁደን ነው። ወቡሽራ ሊልሙእሚኒን፣ ለአማኞች ሁደን ነው፣ ቡሽራ ነው ይላል። ቡሽራ መልካም ዜና የሚሰጥ ማለት ነው። በጀነት የሚያበስር፣ በመግፊራ የሚያበስር፣ በአጅር የሚያበስር ነው። ወለሁም አጅሩን ዐዚም ወለሁም አጅሩን ከቢር إن الذين يخشون ربهم بالغيب لهم مغفرة وأجر كبير። አያችሁ፣ ቡሽራ ይሰጣል። هدى وبشرى للمؤمنين ነው። ጥያቄ አለኝ። ታዲያ ቁርአን ሁዳነቱ ለሙእሚኖች ብቻ ነው እንዴ? አይደለም፣ አይደለም። ቁርአን ሁዳነቱ ለሰው ዘር ሁሉ ነው፣ ለጅኖች ሁሉ ነው ሁዳነቱ። ለምሳሌ ሱረቱ በቀራ ስለ ረመዳን ሲያወራ ምዕራፍ 2 ቁጥር 185 ላይ شهر رمضان الذي أنزل فيه القرآن፣ ቁርአን የወረደበት ወር ነው ረመዳን ወር። أنزل فيه القرآن هدى للناس ነው ይላል። ለሰው ልጆች ሁሉ ሁዳ ነው ይላል ቁርአን። ወሩም ሁዳ ነው፣ ቁርአንም ሁዳ ነው። ለሰው ልጆች هدى للناس፣ ዘር፣ ቀለም፣ ቋንቋ፣ ጾታ፣ ማንነት፣ ሃይማኖት ሳይለይ ለሰው ሁሉ ምንድነው? ሁዳ ነው። ለሰው ሁሉ ሁዳነቱና ለሙእሚን ሁዳነቱ ይለያያል። ሙእሚን ቁርአንን ተቀብሎ የቁርአንን ህይወት መኖር ሲጀምር نور على نور ነው። በሁዳ ላይ ሁዳ ነው፣ በብርሃን ላይ ብርሃን ነው እየጨመረ የሚሄደው። ለዛ ነው اهدنا الصراط المستقيم ስንል ሁዳ መንገዱ ሁሌ አዲስ ነው። ሁዳ መንገዱ ሁሌ ውብ ነው። ሁዳ መንገዱ ሁሌ ከፍ ያለ ነው። የሁዳ ጥግ የለውም። የሁዳ ምን የለውም? ጥግ የለውም። መጨረሻ ደግሞ በስንት መከራ ሁዳን ጨረስኩኝ አልሐምዱሊላህ ረብል ዓለሚን ተገላገልኩ የሚል ሰው አለ? የለም። ሁዳ يستمر። ተግባብተናል። هدى للمؤمنين ነው። ለሙእሚኖች የሚሰጠው ሁዳ የተለየ ነው። ለሰው ልጆች ሁሉ የሚሰጠው ሁዳ የተለየ። ሙተቂን አለ፣ هدى للمتقين አለ። لكل واحد ለሁሉም ቁርአን ምንድን ነው? ሁዳ ነው። እነዚህ ሙእሚኖች እነማን ናቸው? ያሉ አሁን ብዙ ጊዜ እኛ የምናስበው በቃ ሙእሚን ሲባል የምናስበው ሀሳብ አለ። ሙእሚን አላህ ነው ሙእሚን ማን እንደሆነ አላህ ነው የሚነግረን። ሙእሚን ማለት ይላል አላህ الذين يقيمون الصلاة ይላል። የመጀመሪያ quality ያቸው ሙእሚኖች يقيمون الصلاة። الذين የሚለው ሲፋ ነው። የሙእሚኖችን ሲፋ እያብራራ ነው። اسم موصول الذين يقيمون الصلاة أقام يقيم። ተመልከቱ፣ يصلون الذين يصلون الصلاة አላለም። እነዛ ሰላት የሚሰግዱ ናቸው አላለም። لا، يقيمون الصلاة። ما هو الفرق بينهم? በሁለቱ ያለው ልዩነት ምንድን ነው? يصلون الصلاة ሰላትን ይሰግዳሉ ማለት ነው። يقيمون الصلاة ግን ማለት ሰላትን የህይወታቸው አንድ አካል ያደርጋሉ። ለምሳሌ መብላትና መጠጣት የህይወታችን አንድ አካል እንደሆነ ሁሉ ሰላት አንድ አካላቸው ነው። እነዚህ አማኞች الذين يقيمون الصلاة ويؤتون الزكاة ዘካንም ይሰጣሉ። وهم بالآخرة እነዚህ አማኞች እኮ በአኺራ ጉዳይ ላይ هم እነሱ እኮ ናቸው يوقنون absolute conviction ያላቸው ይላል። እነዚህ አማኞች በአኼራ ሙሉ በሙሉ የቂን አላቸው ብሎናል አላህ። አንድ ሙስሊም፣ አንድ ሙእሚን በአኼራ የቂን ሲኖረው ምን አይነት ሰው ይሆናል? በአኼራ ማመን አስፈላጊነቱ ምንድን ነው? የአኼራ እምነት በልቦናችን ውስጥ መኖሩ ለእኛ የሚሰጠው ፍሬዎች ምንድን ናቸው? የሚሉትና ተያያዥ ነጥቦችን በክፍል 3 ላይ የምንቃኘው ይሆናል። اللهم اجعلنا من المؤمنين، اللهم اجعلنا من الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون كما قلت يا رب العالمين. اللهم باركنا بالقرآن، اجعلنا مؤمنين حقا. آمين آمين يا رب العالمين. السلام عليكم.